ቢስሚላህ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የሰያቲው ታዳሚያን፣ ሰሞኑን እንደምትመለከቱት እንግዲህ በ social media ላይ አንድ ኢማም ተገለዋል። እንዲሁም ደግሞ ሚስታቸው ተገለዋል። እንዲሁም ህፃን ልጅ ደግሞ በእራብ ተገሏል፣ ሞቷል ማለት ነው። ይሄ በጣም የሚያሳዝን ዜና ነው። ያው ሁላችሁም አይታችሁታል፣ ሰምታችኋል ብዬ አስባለሁ። Social media ላይ ሰሞኑን መነጋገሪያ የሆነ ርዕስ ነው እና ሁላችሁም ሰምታችሁታል። ነገር ግን እንደ ኢስላም ሁላችንም ነህይ አኒል ሙንከር፣ ከመጥፎ ነገር መከልከል አለብን። ከመጥፎ ነገር ያንን መጥፎ ነገር መጥፎ ብለን ማለፍ አለብን። እንዲሁም ማውገዝ ይኖርብናል እኛ ሙስሊሞች ማለት ነው። ስለዚህ እናወግዛለን። ሁልጊዜም የምናወግዘው እምነታችን ስለሚያስገድደን ብቻም አይደለም። የምናወግዘው ሰውነታችን ሰወኝነታችን ራሱ ስለሚያስገድደን ነው የምናወግዘው። ሰው ለሰው ይሄን ያክል ሲጨካከን ማየት በጣም ያማል፣ ይከብዳል። ምንም ባላደረጉ ምንም ባላጠፉ ሰዎች ላይ እንደዚህ አይነት እርምጃ ሲታይ ደግሞ ይበልጥ ደግሞ ያማል። ጥፋተኛ ሰው እንኳን ዝም ብሎ በሞት አይቀጣም። አላህ ስብሓነሁ ወተዓላም ይናገራል፣ መን ቀተለ ነፍሰን ቢገይሪ ነፍሲን አው ፈሳድን ፊል አርድ። አላህ ስብሓነሁ ወተዓላ ሲናገር ነፍስ ያላጠፋችን ነፍስ ወይም ደግሞ ምድር ላይ ብክነትን ያላስፋፋችን ነፍስ ዝም ብሎ መግደል፣ ወንጀል እንኳን ቢሰራ ያ ነፍስ ዝም ብሎ መግደል በጣም ፈከአነማ ቀተለ ናሰ ጀሚዓ፣ በጠቅላላ ህዝብን እንደጨፈጨፈ እንደጨረሰ ነው የሚቆጠረው ይላል አላህ ስብሓነሁ ወተዓላ። በተቃራኒም ወመን አሕያሃ፣ እሷን ህይወት ደግሞ ያዳነና የታደገ ሰው ፈከአነማ አሕያ ናሰ ጀሚዓ፣ በጠቅላላ ህዝብን እንዳዳነ ይቆጠርለታል። አጂብ! ይህንን አንቀጽ ስንመለከት አንድ ነፍስን ማጥፋት ሰውን አይደለም፣ ነፍስን፣ አንድ ነፍስን ማጥፋት ካለ አግባብ ዝም ብሎ ከመሬት ተነስቶ ወንጀል እንኳን ቢሰራ አንድ ነፍስን ማጥፋት ሁሉንም ነፍስ እንደ ማጥፋት፣ በዚህ ምድር ላይ ያሉ ሰዎችን በጠቅላላ እንደ ማጥፋት ይቆጠራል ይላል አላህ ሱብሓነሁ ወተዓላ። ስለዚህ ይህንን የመሰለ ሃይማኖት የያዘ ሰው ደግሞ እንደዚህ አይነት ነገሮችን ሲመለከት ሀይ ማለት አለበት። ከዛ ነገር እንዲቆጠቡ ሰዎች መከልከል አለበት። እንዲሁም ማውገዝ አለበት። መጥፎነቱን መናገር አለበት። ምን አደረጉ? አዛን አደረጉ፣ ሰዎችን ተጣሩ፣ እምነታቸውን እንዲከተሉ ይህንን አንቀጽ አንብበው ስላሰገዱ ወይም ደግሞ ይህንን አንቀጽ ትርጉሙን ለሰዎች ስላስተማሩ ለምንድን ነው የሚገደሉት? ይህ ኢማም እኮ ብዙ ሰዎችን አንጸው ሊሆን ይችላል። ይህ ኢማም እኮ በዳዕዋቸው ይሄንን አንቀጽ ደጋግመው ተናግረውት ሊሆን ይችላል። አንድ ነፍስን ማጥፋት ልክ በጠቅላላ ሰዎችን እንደማጥፋት ነው የሚቆጠረው ወንጀሉ እያሉ አስተምረው ሊሆን ይችላል። እንደዚህ አይነት አስተማሪ፣ እንደዚህ አይነት መምህር እንዴት ለሞት ይጋበዛል? በእርግጥም ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ በጠቅላላ ሞትን ትቀምሳለች። ይህ ኢማም ሰዎች ባይገሉትም በሌላ ምክንያት ሊሞት ይችላል፣ ቀደር አጀሉ ከደረሰ። ነገር ግን ስበቡ ይህ መሆኑ ያደማል። ስለዚህ ይህ ኢማም ሞተ፣ ተገደለ፣ ሁለቱም አንድ ነው። ወደ አላህ ነው የሚሄደው። ግን ገዳዮች እንዴት ነው እረፍት አግኝተው ሊቀመጡ የሚችሉት? እንደዚህ አይነት ንጹሐንን መግደል እረፍት እንዴት ነው ሊሰጥ የሚችለው? በጣም ከባድ ነው፣ ያማል። ስለዚህ እነሱ የሞቱበትን እኛ ካልተቃወምን፣ እናት ልጅ ገና ነፍሰ ጡር ገና በቅርብ ጊዜ የወለደች እናትና ገና የ4 ወር የ3 ወር ህፃን ልጅ በእራብ ምንም ምግብ አጥቶ ሲሞት ስንመለከት ወላሂ በጣም ውስጥ ያማል፣ ያደማል። ይህንን ካልተቃወምን ደግሞ በእያንዳንዱ መስጂድ ሊንኳኳ ይችላል፣ በእያንዳንዱ ቦታ ሊመጣ ይችላል፣ በእያንዳንዱ ኢማም ሊመጣ ይችላል። ይህንን ነገር ማውገዝ ይኖርብናል። ሁላችንም በአንድነት ልንጮህ ይገባል። በፍጹም መደገም የለበትም። ሲቀጥልም ፍትህ ሊገኝም ይገባል። ምክንያቱም ኢማሙ ህይወታቸውን ለማኖር ሲሉ፣ ልጃቸውን ለማሳደግ ሲሉ፣ ቤተሰባቸውን ላለማስራብ ሲሉ የሰውን ኢማምነት ከሰው ፊት ሆነው ቁመው ሰውን መክረው ሰውን ገስጸው የሚኖሩ ኢማም ናቸው። ማንም ሰው እኮ እንደነዛ እንደ ገዳዮች መሆን ይችል ነበር። ነገር ግን እንደ ኢማሙ እምነት ያስገድዳል። ይህንን መጥፎ ስራ እንዳንሰራ እምነት ያስገድዳል። እንደዚህ አይነት መጥፎ ስራዎችን እንዳንከተል እምነት ያስገድዳል። ሰውነትም ያስገድዳል። ሰው ለሰው ካልሆነ ለማን ሊሆን ይችላል? ሰው ጋር ሰው መኖር ካልቻለ ሌላ ሌላ ከሰው ሌላ ማን ጋር ሊኖር ይችላል? መቼም ሰው አውሬ ጋር መኖር አይችልም። በአሁኑ ሰዓት እኮ አውሬዎች ራሱ ሰውን እያወቁ ነው። ሰው ኃይል እንዳለው፣ ሰው መበላት እንደሌለበት እንኳን ስንትና ስንት አውሬዎች አውቀዋል፣ አይተናቸዋል። ሰው ጋር ሲላመዱ አብረው ሲኖሩ እያየናቸው ነው። እኛ እንደ ስድብ የምንጠቀመው ጅብ እንኳን ማለት ነው በሌላ ሀገራቶች ላይ ጅብ ሰው ጋር አብሮ ሲበላ እያየን ነው። ሱብሃነላህ። ታዲያ ሰውና ሰው ምን አጨካከነው? ወደ ሞት የሚገፋፋ ነገር ምን ያክል ምን ያክል ምን ያክል ወንጀል ቢሆን ነው? እናት ቢአይ ዘንቢን ቁቲለት፣ በምን ወንጀሏ ነው ልትገደል የቻለችው? በምን ወንጀሏ ተገደለች? ልጅ ስለወለደች፣ መሬት ስለሆነች፣ ለቤተሰብ ብላ ስለኖረች እንዴት ትገደላለች? በፍጹም መሆን የሌለበት ነገር ነው የተደረገው። አንድን ሰው ሁለት ሰው ብቻ አይደለም፣ ሰሞኑን የምናያቸው በጠቅላላ ግድያ የሚባለው ነገር ለምን ይመጣል? በፍጹም ሰው ለሰው ሲጨካከን ማን ጋር መኖር እንዳለበትና የእሱ ቤተሰቦች የት ሂደው እንደሚኖሩ ማወቅ አለበት። የወደፊትን ማሰብ ያስፈልጋል። ይሄ እጣ እኮ ይሄ እድል እኮ ተመልሶ ወደ ቤቱ እንደሚገባ እንደሚያንኳኳ ማወቅ አለበት። እኔ የሚገርመኝ ነገር እነዚህ ሰዎችን የሚጎዱ ሰዎች፣ ሰዎችን የሚገሉ፣ ሰዎችን የሚያቆስሉ፣ የሰው ደም የሚያፈሱ ሰዎች እንዴት በሰላም እንደሚኖሩ ነው የሚገርመኝ። ሱብሃነላህ። ሰውን የሚያክል ነገር ነክቶ፣ ሰውን የሚያክል ነገር እግርን ቆርጦ፣ እጅን ቆርጦ፣ ዓይንን አጥፍቶ፣ ራስን እንደዚህ አይነት ጉዳትን አድርሶ በሰላም ሲተኛ አጂብ። ከሰውኝነት ውጪ እየወጣን ያለ ነው። ጥንቃቄ መደረግ አለበት። ወላሂ አንዳንዴ social media ላይ ማየት ራሱ ይዘገንናል እኮ። እግር ወልቆ ይታያል። ጠቅላላ ይሄ ተቦጭቆ ይታያል። ሰው ነው ይሄን ያደረገው ወይስ አውሬ እስኪባል ድረስ ሱብሃነላህ። ከአውሬ በአጥር በምን እንጋረዳለን፣ እንከለላለን? ከሰው ተንኮል በምን መጋረድ መከለል ይቻላል? ወዴት ይኬዳል? ወዴትም ሊኬድ አይቻልም። ቤትን ማቃጠል፣ ንብረትን መዝረፍ፣ ነፍስን ማጥፋት እና ከሰው ወዴት ይሸሻል? ወዴትም ሊሸሽ አይችልም። ጥላታችን ሰው የሆነ ጊዜ ያኔ በጣም አስጊ ሊሆን ነው ማለት ነው። ከዚህ በኋላ ያለ ህይወት ሰዎች እኮ በፊት እኛ እንደምናውቀው ሰዎች ሰው ጋር ለመኖር ብዙ ሀገራትን አቋርጠው ይሄዳሉ፣ አውሬ ጋር ላለመኖር፣ ብቻቸውን ላለመኖር። ስለዚህ ይሄ ነገር ይታሰብበት እላለሁኝ። ፕሮግራሜን በዚህ ጨርሳለሁ። ሁላችንም እናስብበት። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።